ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት የጥልቀ ልቦና ሕክምና ላይ የምንጠቀምባቸውን የማዳመጥ አይነቶች ዛሬ አንደኛው ላይ ነው focus ማደርገው፣ ግን ሌሎቹንም አቀርብላችኋለሁ። በ1880ዎቹ አካባቢ ዶክተር ብሬየር የሚባል ሐኪም አንድ ታካሚ አና ኦ የምትባል ታካሚ እሱ ጋር ትመጣለች። ከዛ በኋላ አክሞ ከህመሟ ተፈወሰች። በጊዜው ይደረግ እንደነበር መድኃኒት አልሰጣትም፣ መርፌ አልሰጣትም፣ physiotherapy፣ massage ምናምን ምንም አልሰጣትም። ያደረገው ምንድን ነው? ጭንቀቷን እንድታወራ ነው ያደረገው። ከዛ በኋላ ለካ በንግግር ብቻ ሰዎች ይፈወሳሉ ተብሎ the talking cure ወይም በንግግር የሚደረግ ፈውስ ተብሎ የስነ ልቦና ሕክምና ተጀመረ ማለት ነው። አናኦ እንግዲህ ስሟ ሆን ተብሎ ተለውጦ ነው። ትክክለኛ ስሟ በርታ ፓፒንሄም ነው የምትባለው። ከዛ በኋላ እንግዲህ የስነ ልቦና ሕክምና እያደገ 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 አሁን በጣም ብዙ አይነት የስነ ልቦና ሕክምና አይነቶች አሉ። በ psychoanalytic psychotherapy ወይም ጥልቀ ልቦና ላይ ትኩረት የሚያደርግ የስነ ልቦና ሕክምና እንዴት ነው ታካሚዎች የምናዳምጠው የሚለውን እናያለን። ማዳመጥ ሲባል እንግዲህ አንዳንድ ጊዜ ቡና ላይ እንትን ሲባል እሺ እባክሽ እየተባለ እንደሚሰማ አንዳንድ ጊዜ ሊሆን ይችላል። ግን ሌሎች ደግሞ የማዳመጥ ቴክኒኮች አሉ። ብዙ ጊዜ ሰዎች እንግዲህ ንግግር ላይ ነው የሚያተኩሩት። ታካሚው ምን ይናገራል፣ ከዛ ደግሞ የስነ ልቦና ሕክምና የሚሰጠው ሰው ደግሞ ምን ይናገራል የሚለው ላይ ነው። እንዴት ነው የሚያዳምጠው የሚለው ላይ ብዙ focus አይሰጥም። ለዛሬ እንዴት ነው የምናዳምጣቸው የሚሉትን እናያለን ማለት ነው። So አራት አይነት የማዳመጥ ቴክኒኮች አሉ። የመጀመሪያው objective listening ይባላል። ሁለተኛው subjective listening፣ ሶስተኛው intersubjective listening እና አራተኛው empathic listening ይባላል። ለዛሬ objective የምትለዋን ብቻ እናያለን። ሌሎቹን ደግሞ በሌላ ቪዲዮ እመለሳለሁ። Objective listening ላይ ሰዎች እንግዲህ ለጥልቀ ልቦና ሕክምና ሲመጡ የመጣላቸውን በቃ አእምሯቸውን ዝም ብለው እንዲያፈሱት ነው። Free association ይባላል። ዝም ብለው እንዲያወሩ ነው የምንፈልገው። ከዛ እንደ ሐኪም ደግሞ እኛ አንዱ ወይም ሌላው ላይ በጣም ትኩረት ሳናደርግ ኧረ ጉድ፣ ኧረ እባክህ ምናምን ሳንል ሁሉንም በተረጋጋ መንፈስ suspended በሆነ attention እናዳምጠዋቸዋለን። ይሄ ቀስ በቀስ ሰዎች ራሳቸውን እንዲረዱና ካሉበት ጭንቀት እንዲወጡ ያግዛል ማለት ነው። ስለዚህ objective listening ላይ የምናተኩረው ሰዎች ከሚናገሩት ነገር ይዘት ይልቅ ሂደቱ ላይ ነው። ያ ማለት ምን ማለት ነው? ለምሳሌ syntactic organizations የምንለው ነገር አለ። ሰዎች ሲያወሩ የሆነ የሆነ ነገር ያወሩና የሆነ ቦታ ላይ ሲደርሱ እ እ ይላሉ። ስለዚህ እ ለምን አሉ? ምንድን ነው አእምሯቸው ውስጥ ያቺን part እንዳይናገሩ የያዛቸው የሚለው እናያለን። አንድ። ሁለተኛው ደግሞ የአፍ ወለምታ የምንለው በአማርኛ፣ በእንግሊዝኛ Freudian slips ይባላል። የአፍ ወለምታ ስለ ጥልቀ ልቦና የሆነ ነገር ይነግረናል። ስለዚህ ይሄ parapraxis የምንለው ወይንም Freudian slip የአፍ ወለምታ ልክ ሲኖር ምን ቢሆን ነው የሚለውን እሱ ላይ ትኩረት እናደርጋለን። ከዛ ሶስተኛው እየተናገሩ ሰዎች አንዳንዴ የሆኑ ነገሮችን ላሽ ይላሉ። ለምሳሌ አንድ ሰው ቤት ገዛ እንበል። ስለ ቤቱ አሪፍነት ስላለው ክፍሎች ምናምን ምናምን ያወራል። ከዛ ዋጋዋን ላሽ ይላል። ዋጋዋን ለምን ላሽ አላት የሚለውን ብንረዳ ስለ ሰውየው subconscious mind ወይም unconscious mind የተሻለ understanding ይኖረናል። ወይንም አንዲት ሴት ስለ ባሏ መልካምነት፣ ስለ እሱ ጥሩነት እያወራች ነገር ግን ስሙን ላሽ ትለዋለች፣ ስሙን አትጠራም። ስለዚህ ይሄ ስለ ውስጣዊ እንትኗ የሆነ hint ይሰጠናል ማለት ነው። ወይም አንዳንድ ሰዎች የሆነ ርዕስ ሲመጣ እሱን ላሽ ይላሉ፣ avoid ያደርጓል፣ jump ያደርጋሉ። ስለ የሆነ ነገር ጥያቄ ስታነሳ ስለ ሌላ ይሄዳሉ። ስለ የሆነ ነገር ስትጠይቅ ወደ ሌላ ይሄዳሉ። ስለዚህ የሆነ ነገር አእምሯቸው ውስጥ እየተካሄደ ነው ማለት ነው። Objective listening የምንለው ይህንን ይመስላል። ካሉት አራት psychoanalytic የ listening የማዳመጥ ክህሎቶች ውስጥ አንደኛው ነው። ሌሎቹን ደግሞ በሌላ ቪዲዮ እመለስበታለሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ይህንን ይመስላል። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።